በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንዴት ዋላችሁ? እንደገና እግዚአብሔር ይመስገን ብለን እንድናመሰግነው የረዳን፣ ከዚህ ቤት ጣሪያ በታች የሰበሰበን፣ መንገዳችንን ያቀናልን፣ ከክፉ ሁሉ የጠበቀንና የረዳን አምላካችን ስለማይነገረው ስጦታው፣ ስለ በጎነቱና ስለ ምሕረቱ ጌታ የተባረከ ይሁን። ጌታ አምላካችን ስለሚረዳንና ደግሞም ስለረዳን እንደገና ስሙ የተባረከ ይሁን። ዳግመኛ የወለደን፣ ልጆቹ ያደረገን፣ በእቅፉ የያዘን፣ በክንዶቹ ላይ የያዘን፣ በትከሻው የተሸከመን፣ ሳቅና ደስታን ያበዛልን አምላካችን ስሙ የተባረከ ይሁን። የአንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል እንድንካፈል ነው በልቤ ውስጥ ያለው የጊዜው ቃል። እስከ ቁጥር 10 ድረስ እናነበዋለን። ከተቀመጥንም በርከት ያለ ደቂቃ ስላሳለፍን ተነስተን እናንብበው። አንደኛ ዮሐንስ ምዕራፍ 3 ቁጥር 1። ይህ አሁን የማነበው የሕያው እግዚአብሔር ቃሉ ነው። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ስለዚህም ምክንያት ዓለም እርሱን ስላላወቀው እኛን አያውቀንም። ወዳጆች ሆይ፣ አሁን የእግዚአብሔር ልጆች ተብለን ልንጠራ አሁን የእግዚአብሔር ልጆች ነን። ምንም እንደምንሆን ገና አልተገለጠም። ዳሩ ግን ቢገለጥ እርሱ እንዳለ እናየዋለንና እርሱንም እንድንመስል እናውቃለን። በእርሱም ይህን ተስፋ የሚያደርጉ ሁሉ እርሱ ንጹሕ እንደሆነ ራሱን ያነጻል። ኃጢአትን የሚያደርጉ ሁሉ አመፅን ደግሞ ያደርጋል፣ ኃጢአትም አመፅ ነው። እርሱም ኃጢአትን ሊያስወግድ እንደተገለጠ ታውቃላችሁ። በእርሱም ኃጢአት የለም። በእርሱም የሚኖር ሁሉ ኃጢአትን አያደርግም። ኃጢአትን የሚያደርግ ሁሉ አላየውም አላወቀውምም። ልጆች ሆይ፣ ማንም አያስታችሁ። እርሱ ጻድቅ እንደሆነ ጽድቅን የሚያደርግ ጻድቅ ነው። ኃጢአትን የሚያደርግ ከዲያብሎስ ነው። ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና። ስለዚህ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና። ከእግዚአብሔርም ተወልዷልና ኃጢአትን ሊያደርግ አይችልም። የእግዚአብሔር ልጆችና የዲያብሎስ ልጆች በዚህ የተገለጡ ናቸው። ጽድቅን የማያደርግና ወንድሙን የማይወድ ሁሉ ከእግዚአብሔር አይደለም። አሜን። እንጸልይ። ሕያውና ቅዱስ የሆንክ አምላካችን እግዚአብሔር፣ እረኛችንና ጠባቂያችን ሆይ፣ መጋቢያችንና አሰማሪያችን ሆይ፣ ሉዓላዊው አምላካችን እግዚአብሔር ሆይ እናመሰግንሃለን። በጌታችን በኢየሱስ ስም ክብር ላንተ ይሁን። ከዚህ ቤት ጣሪያ በታች ስለሰበሰብከን ተመስገን። ክብርህና መንፈስህ በዚህ ይኑር። መገኘትህ ይቆጣጠረን። የእያንዳንዳችንን ልብ ቃልህ ይንካው። በቃልህ ጠል አረስርሰን። ጌታ ሆይ፣ የሚበቅል ዘር በሕይወታችን ላይ ዝራ። ለብዙ ዘመናት ስንቅ የሚሆን ቃልህን ንገረን። ክብር ሁሉ ላንተ ይሁን። በሕያው ጌታ በዳንበት አንተም እኛን በተቀበልክበት ልጅህ ስም ጸለይን፣ አሜን። እግዚአብሔር ያክብራችሁ። ጌታ የተባረከ ይሁን።
በጣም ትኩረት የምናደርገው ሶስቱ ቁጥሮች ላይ ነው። ማለት ምዕራፍ 3 1፣ 2 እና 3 ላይ ማለት ነው። ውስጣችን ቢቀር ብዬ ማስበው ዋና ሐሳብ የፍቅሩን ኃይል እዩ የሚለው ላይ ቢሆን ነው የምመርጠው። የፍቅሩ ኃይል ማለት ምን ይላል? እንዴት ያለ ፍቅር እንደሰጠን እዩ ስለሚል ፍቅሩን ማየት ላይ ነው ብንቆይ ደስ የሚለኝ፣ ወይም ትኩረት የምናደርገው እዚህ ነጥብ ላይ ነው የሚሆነው፣ ሶስቱ ቁጥሮች ላይ። ግን 10ሩንም ቁጥሮች ለመዳሰስ እንሞክራለን። በዚህ ምድር ላይ ስንት አይነት ፍቅር ታውቃላችሁ ወገኖቼ? መዓት አይነት አይደል? መዓት አይነት ፍቅር እናውቃለን። ባል ሚስትን፣ ሚስት ባልን የምትወድበት፣ ወላጅ ልጆቻቸውን የሚወዱበት፣ ጓደኛ ሌላውን የሚወድበትን ፍቅር እናውቃለን። በአንደበት የሚገለጥ፣ በስሜት የሚገለጥ፣ በተግባር የሚገለጥ ፍቅር እናውቃለን። ወገኖቼ ሆይ እግዚአብሔር ለእኛ ያደረገውን ፍቅር ግን አይኖቻችን ተገልጠው እንድናይ እጠይቃችኋለሁ። የዚህ መልእክት ጸሐፊም ዮሐንስ ነው። እንደምታውቁት ዮሐንስ ወንጌሉን እርሱ ነው የጻፈው ታውቃላችሁ። እናም ፍቅር እያየ ፍቅር የጠገበ፣ ፍቅር የሚያውቅ፣ ፍቅር የሚያቀነቅን ሰው ነው። ወንጌሉን ሲጽፍ አስታውሳችሁት እንደሆነ አንድም ቦታ ላይ እኔ ዮሐንስ ብሎ አይጽፍም። ግን ወንጌሉን ስታነቡት ምንድን ነኝ ይላል? ኢየሱስ ይወደው የነበረ ደቀ መዝሙር ብሎ ይጽፋል። በሕይወታችሁ ውስጥ ተሰምቷችሁ ያውቅ እንደሆን ኢየሱስ የሚወደኝ እኔ፣ በእንቅስቃሴያችን ወይ በአገልግሎታችን ወቅት ኢየሱስ የሚወደኝ እኔ፣ ይሄንን አይነት ንግግር ከአፋችን የሚፈልቀው ፍቅሩን በተግባር ያየን እንደሆነ ብቻ ነው። ዮሐንስ በጻፈበት ሁሉ ክፍል ለምሳሌም ወደ ደረቱ ሲጠጋ እኔ ዮሐንስ ወደ ደረቱ ተጠግቼ ማነው አሳልፎ የሚሰጥህ ብዬ ጠየቅኩት አይደለም የሚለን። ኢየሱስ ይወደው የነበረው ደቀ መዝሙር ወደ ደረቱ ተጠጋና እንዲህ ብሎ ጠየቀው ብሎ ይናገራል። ለጸሎት ስንንበረከክ ኢየሱስ የሚወደኝ እኔ፣ ወይም ለመዘመር ስቆም ኢየሱስ የሚወደኝ እኔ፣ ለአገልግሎትም ስቆም ኢየሱስ የሚወደኝ እኔ ማለት እችላለሁ ወይስ ትችላላችሁ ወይ? አሁን የምናየው እሱን ነው። እግዚአብሔር እንዴት እንደሚወደን እንድናይ። ሰዎች መውደዳቸውን በተለያየ ነገር ይገልጣሉ አይደለም? አዎ። በዓይናቸው መስለምለም ሊነግሩን ይችላሉ አይደል? ይህ ሰው ሳይወደኝ አይቀርም ብለንም እንጠረጥራለን። በመቁነጥነጥ ይሆናል ምናልባት በንግግር እወድሃለሁ እኮ ወይም እወድሻለሁ፣ በስጦታዎች። ወገኖቼ በማይጠፋ ፍቅር ስለወደደን ስለዚያ ጌታ ነው የምነግራችሁ። ላይጠላ በወደደን ላይለቅ የያዘንን ፍቅር ነው የምነግራችሁ። እኛን የወደደበት ያ ፍቅር ከሰማየ ሰማያት ከክብሩ ዙፋን ስለሳበው ፍቅር ነው የምነግራችሁ። ወደ ተከበረ ስፍራ ሳይሆን ወደ ታናቀ ስፍራ የመጣውን፣ የተደላደለ ስፍራ ሳይሆን በረት ውስጥ ያደረውን፣ ስለሚወደን ከኛ የፍቅር ምላሽ የጠበቀውን ሳይሆን ጨለማ እያለንም እንኳን የወደደንን ነው የምነግራችሁ። እንደ እርሱ ያለ አፍቃሪ ዓለም አይታ አታውቅም። እንደ እርሱ ያለ ወዳጅ እንደ እርሱ ያለ አዛኝ፣ እንደ እርሱ ያለ ደግ፣ እንደ እርሱ ያለ ሩሩህ፣ እንደ እርሱ ያለ ተሸካሚ፣ እንደ እርሱ ያለ አዛኝ አይታ አታውቅም ዓለም። አሁንም እነግራችሁ አንድ ጊዜ ስለተገለጠው ፍቅር ነው፣ ግን ሁልጊዜም ከኛ ጋር ስለሚሆነው ፍቅር፣ አቅም ስለሚሆን ፍቅር፣ ስንንበረከክ አቅም ስለሚሆነው፣ ስንዘምር ጉልበት ስለሚሆነው ፍቅር፣ ስናወድሰው ስናከብረው የበለጠ በሕይወታችን እየደመቀ ስለሚሄደው ፍቅር። በዚህ ምድር ላይ ያለ ፍቅር ብዙ ከመላመድ ይሰለቻል፣ ፍቅርም ያረጃል እንደሚሉት እንደ አዲስ ውስጣችን እየጋለ ስለሚሄድ ፍቅር ነው የምነግራችሁ። እንደ አዲስ ውስጣችን እየተቀጣጠለ ስለሚመጣ ፍቅር ነው የምነግራችሁ። ይሄ ፍቅር የራሱ የእግዚአብሔር ፍቅር ነው። መጽሐፍ ሲናገር እንደውም ራሱ ዮሐንስ እኛ እኮ እግዚአብሔርን እንደወደድነው አይደለም፣ እሱ እኛን ምን እንዳደረገን ነው? እንደወደደን ነው የተባለለት ፍቅር እሱን ነው ዮሐንስ የሚነግረን፣ እዩ እስቲ የሚለን። ሐዋርያው ጳውሎስም ኤፌሶን 1ን ሲጽፍ እንድናይ የሆነ ዓይኖቻችን እንዲገለጡ ጸልዮ ነበር። እለምናለሁ ይልና ምን ስንለው የውስጥ ዓይኖቻችሁ እንዲበሩ እለምናለሁ። የውስጥ ዓይኖቻችሁ ሲበሩ የመጥራቱ ተስፋ፣ በቅዱሳን ዘንድ ያለው የርስት ክብር ባለጠግነትና ከሁሉ የሚበልጥ የኃይል ታላቅነት እንዲገባችሁ እለምናለሁ ይላል። የውስጥ ዓይኖቻችን ሲበሩ ብቻ ነው እኛን እግዚአብሔር ምን ያህል እንደሚወደን የምናውቀው። በእርግጥ ፍቅር በማጣት የተሰቃየን ሰዎች ነን እኛ። ብዙ የተሰበሩ ልቦች ሊኖሩን ይችላሉ። ማን ነው የሚወደኝ ብለንም ጠይቀን እናውቃለን። ማን ነው ሳያስለቅስ የሚወደኝ? ማን ነው የኔን ጥቅም ሳይፈልግ የሚወደኝ እንዲሁ በነፃ? እንኳን በነፃ ሰጥተንም በተወደድን ብለንም እናውቃለን። የቀረቡ ይርቁናል፣ የተጠጉን ሁሉ ያደሙናል። የሚጠግኑ መስለው የሚሰብሩን በጣም ብዙ በሆኑበት በዚህ ዘመን አለን በምንለውና በተደገፍነው ነገር ላይ እንኳን ብዙ መተማመን የሌለን እኛ፣ አንዳንዴም ወዳጅ ተሰንጥሮ የወጋን ቁስሉ ያልወጣልነን እኛ ግን ስለ አንድ አፍቃሪ ነግራችኋለሁ። ስለ አንድ አፍቃሪ፣ ከሰማያት ስለወረደው አፍቃሪ፣ ክብሩን ስለተወው አፍቃሪ፣ ለእኛ ሲል ከሰማያት ከክብር ዙፋን ስለወረደው በከብቶች በረት ስላደረው አፍቃሪ ነግራችኋለሁ። እርሱ ወደደ ወደደ ነው፣ ወዶ አይጠላም። ከኛ ምንም አይፈልግም፣ ዝም ብሎ ያፈቅራል። ዮሐንስ እሱ ገብቶት ራሱን የሚለው ኢየሱስን የሚወደው ደቀ መዝሙር አይደለም፣ ኢየሱስ የሚወደው። ዮሐንስ እኔ የምወደው አይደለም የሚለው፣ እኔ የምወደው አይደለም፣ እኔ ዮሐንስ የምወደው አይደለም የሚለው፣ እሱ የሚወደኝ እኔ። ስለ አንድ ነገር እርግጠኛ ሆናችሁ መናገር ትችላላችሁ። እግዚአብሔር ይወደኛል፣ እግዚአብሔር ይወደኛል ማለት ትችላላችሁ። እግዚአብሔር ምን ያደርገኛል? ይወደኛል። ሰው ሁሉ ፊቱን ቢያዞርብኝ እግዚአብሔር ምን ያደርገኛል? ይወደኛል። ሰው ሁሉ ጀርባውን ቢሰጠኝ ጌታ ኢየሱስ ፊቱን ሰጥቶኛል። ሰው ሁሉ እጁን ቢከለክለኝ ኢየሱስ ግን በትከሻው ላይ አኑሮኛል። እንደሱ ማለት ትችሉ የሆኑ ወገኖቼ፣ ስለ ታማኝ አፍቃሪ ነው የምነግራችሁ። ይሄ ጌታ ማንነቱ ፍቅር ነው። ጥላቻ ውስጡ የለም። በፍጹም ጥላቻ የሚባል ነገር ውስጡ የለም። ሁልጊዜም ቢሆን ይረዳል። ሁልጊዜም ቢሆን ይታደጋል። ሁልጊዜም ቢሆን ይሰጣል። ሁልጊዜም ቢሆን ይከነዳል። ሁልጊዜም ቢሆን ያደርጋል። እንደ እርሱ ያለ ሌላ ማንም የለም። ዮሐንስ ይሄንን ፍቅር ምዕራፍ 1 ላይ በዓይን እኮ አየሁት ነው የሚለን። ፍቅር ተገልጦ በዓይን ታይቷል። ዮሐንስ ምዕራፍ 1 ስታነቡ ሕይወት ነው እሱ ተገለጠ፣ አየነው፣ ዳሰስነው። ታስታውሱ እንደሆን ምዕራፍ 1 አይደል?
ከእርሱ ጋር በላን ጠጣን፣ እናወራላችኋለን ስለሱ። ለምን? ከዚህ ሕይወት ከሆነው ፍቅር ጋር ህብረት ምን እንዲያደርግ እንዲኖራችሁ ወዳጆች እንድትሆኑ። ፍቅር በአካል ምድር ላይ ተገልጦ ያውቃል። ያ ፍቅር አሁን በመንፈስ በእኛ መካከል በክብር ይመላለሳል። ጌታ የተባረከ ይሁን። ምክንያቱም ለዮሐንስ በራእዩ ሲነግረው ሰባቱን ከዋክብት በእጆቹ የያዘ ብቻ ሳይሆን በወርቅ መቅረዞቹ መካከል ምን የሚል ነው? የሚመላለስ ነው። ስሙ የተባረከ ይሁን። የእያንዳንዳችንን ትከሻ መታ እያደረገ እንደሚመላለስ ይሰማኛል። በመካከላችን ሲያልፍ ሕልውናው ይሰማናል። በመካከላችን ሲመላለስ በእጆቹ ይዞን እንደገና አምልኳችንን ሲቀበል፣ የጥያቄያችንን እንቆቅልሽ ሲፈታ፣ የቸገረንን ነገር ሁሉ ሲሰብረው በመካከላችን እንደሱ እንፊል እናደርጋለን። በእምነት እናስተውላለን። ያ ፍቅር ነው። ምክንያቱም ምን ብሎናል? ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ በዚያ አለሁ። አለ ኢየሱስ በዚህ። ያ የፍቅር ጌታ በዚህ አለ። ያ ሩሩህ ጌታ ከነፈገግታው በዚህ አለ። ሊረዱ ካሉት እጆቹ ጋር በዚህ አለ። እየተሸከመና እየረዳ በዚህ አለ። በዚህ አለ። ይሄ ህብረት የተስፋ ቆራጮች ስብስብ አይደለም። ያገናኘን እንዴት እንቀባበር የሚል ምክንያት አይደለም። አፈር ለመመለስና ንፍሮ ለመቀቀል በዚህ የለንም። የፍቅርን ጌታ ግን ለማክበር በዚህ አለን። ልዑሉን ለማግነን ግን በዚህ አለን። ጌታ የተባረከ ይሁን። ዮሐንስ ምዕራፍ 3ን እንዲህ ብሎ ይጀምራል። በመደነቅ ነው የሚጀምረው። መደነቅ፣ መገረም፣ በአምልኮ መንፈስ መመሰጥ ውስጥ ሆኖ እያደነቀ እንዲህ ይላል። ምዕራፍ 3 ቁጥር 1 የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። መደነቅ፣ መገረም ውስጡ አለ። ተደንቆ ማለት ነው። ይታያችኋል። ምን እግዚአብሔር የዘላለም አምላክ ልጆቹ እኮ አደረገን። እዩ እስቲ ብሎ ነው። እስቲ እዩ። ምን የሆነ የሀብታም ልጅ አይደለም እያልኳችሁ እኮ ያለሁት። የሆነ ፈላስፋ፣ የሆነ ሳይንቲስት፣ የሆነ ከበርቴ፣ የሆነ መሪ አይደለም አባት የሆነን። ማን ነው እሱ? ዓለም ሳይፈጠር ንጉሥ የሆነው፣ ሁሉን ካለመኖር ወደ መኖር የፈጠረው፣ ጨለማን በብርሃን የተካው፣ በውኆችና በውኆች መካከል ይከፈል ያለው እርሱ። ምድር ባዶ ነበረች፣ አንዳችም አልነበረባትም። ጨለማ በጥልቁ ላይ ሰፍሮ ነበር፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ተብሎ ተጻፈና እግዚአብሔር ምን አለ? ብርሃን ይሁን አለ እና ጨለማውን አበራው፣ ምስቅልቅሉን ዓለም አስተካከለው፣ ባዶን ዓለም በፍጥረት ሞላው። እርሱ እግዚአብሔር አባት ሆነን። እንዴት ልንገራችሁ? ምንም አልገረማችሁ። እግዚአብሔር ምን አይነት አምላክ እንደሆነ ታውቃለህ? ኢሳይያስ ምዕራፍ 40 ሰማያትን በስንዝር የለካ፣ ዝም ብሎ ሰማይን ማንም ለክቶት አያውቅም። የኔና የእናንተ አምላክ ግን ዝም ብሎ ሲለካ ስንዝር ነው። የምድርን ውኆች እኮ በዚህ እፍኙ ላይ አድርጎ የሚሰፍር ነው። ተራሮችን በሚዛን ኮረብቶችን በሚዛኖች የሚመዝን አምላክ ነው። መንፈሱን ያዘዘ አማካሪ ሆኖ የሰራለት ማንም የለም። እንዲህ አድርግ እንደነዛ ደግሞ አታድርግ አይባልም። ይሄ እግዚአብሔር አባት ሆነን። እግዚአብሔር ማለት አይደክምም፣ አይታክትም፣ ማስተዋሉ አይመረመርም የተባለለት አምላክ ነው። ጎበዛዝት ቢደክሙ እርሱ ግን ኃይልን ለደከሙቱ ይሰጣል የተባለለት አምላክ የኛ አባት ሆነ። ሁልጊዜ ይሰጣል፣ የማንም ባለዕዳ አይደለም፣ ግን ደግሞ ከቋቱ አይጎድልበትም። እየሰጠ ይሰጣል፣ እያደረገ ያደርጋል። የማንም ባለዕዳ አይደለም፣ ግን ሲጠየቅ ለሁሉ ምን ያደርጋል? ይሰጣል። ፍጥረትን ሁሉ በሉዓላዊ መግቦቱ ይመግባል። እግዚአብሔር ትልቅ ነው፣ እንደ እርሱ ያለ የለም። ነገስታትንም በምድር ላይ ይሾማል፣ ሲያሻው ደግሞ ይሽራል። እርሱ አልፋ ነው፣ የሁሉም ነገር ደግሞ መጨረሻ ኦሜጋው እርሱ ነው። ሁሉን ይጠቀልላል እንጂ በማንም ምን አይልም፣ አይጠቀለልም። ለንግስናው አንጋሽ የለውም፣ ለህልውናው አስጀማሪ የለውም። እርሱ የዘላለም አምላክ ነው፣ የእኛ አባት ሆነ። ዮሐንስ ገርሞት ነው የሚጠይቀው። ገርሞት እግዚአብሔር እኮ አባት ሆነን ብሎ ነው የሚጠይቀው። ምን አልክ ዮሐንስ? አይገርምም? የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር ነው የሰጠን፣ እስቲ እዩ ብሎ ይጠይቅ። እይ እስቲ ምን ላይ እግዚአብሔር እኮ አባት ሆነን። ምን ቆይ ምን ሆነን ነው እግዚአብሔር አባት የሆነን? ትንሽ መግለጥ ነው ወደ ኋላ። ቀድሞ ፈጥሮን ነበር እግዚአብሔር ፈጣሪያችን ነው። ዘፍጥረት ምዕራፍ 2 እንደምታውቁት። በኋላ ሰውም አምላክነትን ፈለገና ተለየ አይደል? የተከለከለውን ነገር በመብላት ተባረረ። መፈንቅለ እግዚአብሔር ፈጥራለሁ ብለን ከክብር የተዋረድን ሰዎች ነን እኛ። ፈጥሮ ሰውን ፈጥሮ በሰባተኛው ቀን ፈጥሮት ወደ ክብር አስገብቶት እግዚአብሔር ሰውን በኋላ ሰው አይችማ ምን ታደርጋለች አለ። የሰይጣንን ምክር ሰማ፣ የከሳሹን ድምፅ ሰማ። እግዚአብሔር ሲታማ ሰው ሰማ። እግዚአብሔርን እንደ መቀኛ ቆጠረው ሰው። ሔዋን እንደዛ ነው የቆጠረችው። አይ አትሞቱም፣ እንደ ራሱ እንደ እግዚአብሔር እንዳትሆኑ እግዚአብሔር ስለሚፈልግ ነው ሲላት፣ አሃ ነው እንዴ አለች። ከዛ የተከለከልነውን አንስተን በላን። እኛ ሁላችን የዛ ልጆች ነን፣ የአዳም ልጆች ነን። ዘፍጥረት ምዕራፍ 5 በመልኩና በምሳሌው ልጆችን ወለደ ተብሎ ተጽፏል። አዳም በእግዚአብሔር መልክ ተፈጥሮ አዳም ሲወልደን በአዳም መልክ ፈጠረን። በዚህ ምክንያት በደልና ኃጢአታችን ተደምሮ ሙታን ሆንን። ኤፌሶን 2 ለዛ ነው በበደላችሁና በኃጢአታችሁ ሙታን ነበራችሁ። ምውታን የሞትን ሰዎች ነበር። ለሞተ ሕይወት ይሰጣል። በስልጣን ላይ ላመፀ ሰው ክብር ይሰጣል። አክብሮን ነበር፣ ራሳችንን አዋረድን። በሕይወት ፈጥሮን ነበር፣ ሞትን በገዛ እጃችን ወደ ራሳችን ጋበዝን። በብርሃን አኑሮን ነበር፣ በጨለማ ውስጥ ሰመጥን። ብቻም ሳይሆን ራሳችን ጨለማ ሆነን። በልዕልና በክብር ነበር የፈጠረን፣ በገዛ እጃችን ውርደትን ወደ ራሳችን ሳብን፣ ተዋረድን። እኛ ለመዋረዳችን እግዚአብሔር አንድ አስተዋጽኦ አላደረገም በእኛ ውርደት ላይ። ግን በምህረቱ ባለጠጋ ስለሆነ፣ ግን በምህረቱ ባለጠጋ ስለሆነ፣ ግን በምህረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ምውታን እንኳን በሆንን ጊዜ ከክርስቶስ ጋር ሕይወት አብረን እንበለው። ከክርስቶስ ጋር ምን አደረገን? Wow! ፍቅሩ ብቻ ነው ሊታደገን የሚችለው። ዮሐንስ ገርሞት የሚያደንቀው እሱን ነው። ገርሞት የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር ነው የሰጠን። እዩ እስቲ። ይሄ ምን ይባላል? የፍቅር ኃይል ይባላል። እዩት እስቲ ፍቅሩን።
እኛ የእግዚአብሔር ልጆች ተብለን እንድንጠራም እግዚአብሔር ልጁን ነው የሰጠን። የዮሐንስ ወንጌል ምዕራፍ 3 መቼም ታውቃላችሁ፣ ቁጥር 14፣ 15፣ 16 ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይልና በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ዓለምን እንዲሁ ዓለም ምን እንዲል በልጁ እንዲድን ነው እንጂ እንዳይጠፋ እንዳይጠፋ እግዚአብሔር አንድያ ልጁን ሰጠ። ወገኖች፣ አንድያ ልጅ የሚገባን ከሆነ ምትክ የለውም። እግዚአብሔር ማለት ወልድ ወደዚህ ምድር ቢመጣ ሌላ የለውም። ከብዙ ልጆች ውስጥ አንዱን አይደለም እግዚአብሔር የሰጠን፣ ብቸኛ ልጁ ነው። አንድያ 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 ማለት አንድ ነው፣ ብቻውን ነው። እግዚአብሔር ምን አደረገ? የገዛ ልጁን ለእኛ በመስጠት እኛን ከገባንበት ወጥመድ አወጣን። አንድያ ልጁን በመስጠት ለሞት ለውርደት ወደዚች ምድር እንዲመጣ አንድያ ልጁን በመላክ አዳነን። ዝም ብሎ ነገር አይደለም። የኛ የእግዚአብሔር ልጅ የሆንበት ነገር አሁን ዮሐንስን ገርሞት ያለው እሱ ነው። እግዚአብሔር እኮ ልጆቹ አደረገን። ምን ያህል ቢወደኝ ነው። እንኳን ልጁን ዝም ብሎ ጠርቀም ያለ ገንዘብ የሰጠም ሰው ይወደሳል። ካሉት ሸሚዞች ውስጥ አንዱንም የሰጠ ሰው ተመስገን ይባላል። እግዚአብሔር ግን የሰጠን ልጁን ነው። ክብር ለእግዚአብሔር ይሁን። ልጁን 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 ነው የሰጠን የሚለው ይህንን ነው። ደንቆት እኮ ነው። ይህንን አስተውሎ ነው ወንጌሉን ሲጽፍ በኢየሱስ የተወደደው እያለ የሚጽፈው። የተወደደው፣ በኢየሱስ የተወደደው፣ ኢየሱስ ይወደው የነበረው፣ ቀድሞ ወደ መቃብር ሮጦ ሄደ። ኢየሱስ ይወደው የነበረው እንደዚህ፣ ኢየሱስ ይወደው የነበረ እንደዚያ እያለ የሚጽፈው። ወገኖቼ፣ ኢየሱስን ስናስበው እግዚአብሔር እንደወደደን እናስብ ይሆን? እግዚአብሔር እኮ ይወደናል። ምክንያቱም አንድያ ልጁን አሳልፎ። ወገኖቼ አንድ ነገር ልንገራችሁ፣ በፍቅር ለተጎዳ ልብ ብቸኛ መፍትሄው ይሄ ፍቅር ነው። በዚህ ምድር ላይ ስንኖር ብቸኛው ጥላ ከዚህ ዓለም ዋዕይ ማለት ነው፣ ማለት ከዚህ ዓለም ሐሩር የምንደበቅበት ብቸኛ መሸሸጊያ እግዚአብሔር ይወደኛል ብሎ መኖር ነው። የሰው ፍቅር አስተማማኝ አይደለም፣ ያረገርጋል። እናትም ልጇን ትጠላለች፣ አይተናል። ወንድምም ወንድሙን፣ እህትም እህቱን፣ ቤተሰብ ቤት፣ ሁሉም ነገር። ወገኖቼ እማያልፍ ፍቅር፣ እማይጠፋ ፍቅር፣ ወገኖቼ እማያረጅ ፍቅር አንድ ነው። ተመልከቱ ይህንን ፍቅር ነው የሚለው። ደነቀኝ ነው የሚለው። ገረመኝ። እግሮቼን ለአምልኮ አንበረከኩኝ፣ እጆቼን ወደ ላይ አነሳሁኝ፣ አንደበቴን ከፈትኩኝ። ስለተወደድኩበት ፍቅር እያሰብኩ አመሰገንኩት ነው ሐሳቡ። እዩ እስቲ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር ነው የሰጠን። ምን ሆነን ነው የወለደ? ተበለሻሽተን እኮ ነው የወደደን። ታስታውሱ እንደሆነ ሮሜ ምዕራፍ 3 ላይ ቁጥር 11 አካባቢ አይደል? ጻድቅ የለም፣ ስንት አስተዋይ የለም፣ ሁሉ ተሳስተዋል የሚለው ብቻ እኮ አይደለም። እራሱ የሚያስቡት ነገር የተበላሸ ነው። በከንፈሮቻቸው ወይ በምላሶቻቸው የእባብ መርዝ አለ። የእባብ መርዝ እዚህ ውስጥ አለ። እጆቻቸው ክፋትን ተሞልተዋል፣ እግሮቻቸው ወደ ክፋት ነው የሚፈጥኑት የተባለልን እኛ ነን። ምንም የሚወደድ ነገር ሳይኖረን ነው የወደደን እንዴ? አዎ እንደዛ ሆነን ነው የወደደን።
ምን አይነት ልብ የሚደግፍ ፍቅር ነው ያለን! ምን አይነት ልብ የሚሞላ ፍቅር ነው ያለን! እግዚአብሔር ይወደናል። ወገኖች አንድ ነገር ልንገራችሁ፣ እግዚአብሔር ይወደናል። ምናልባት ዛሬ በእኛ መካከል ያለ ወንድም ወይም እህት ቢኖር ብትኖር እኛ አናውቅህም፣ ኢየሱስ ግን ያውቅሃል። ኢየሱስ ግን ያውቅሻል። ለሰው ብነግረው ሰው ይህንን ጉዴም ቢሰማ ይርቀኛል የምትይውንም ጭምር እያወቀ ኢየሱስ ይወድሻል፣ ይወድሃል። በእግዚአብሔር የተወደዳችሁ እግዚአብሔር የተባረከ ይሁን። ለዚህ ነው ገረመኝ የሚለው። ገረመኝ፣ እስቲ ይህንን ፍቅር የእግዚአብሔር ልጆች ተብለን ልንጠራ እንዴት ያለውን ፍቅር እንደሰጠን እዩ። እንዲሁም ነን። ምንድን ነን? የእግዚአብሔር ልጆች ነን። ወገኖቼ የእግዚአብሔር ምንድን ነን? እስቲ ንገሩኝ። የእግዚአብሔር ምንድን ነን? ልጆች። የእግዚአብሔር ልጅ እንዴት የተወለድን? በመስቀል ምጥ በጣር የተወለድን ነን። ኢየሱስ እኛን ለመውለድ፣ ኢየሱስ እኛን ከእግዚአብሔር ጋር ለማስታረቅ የከፈለውን ዋጋ ጥቂት ላስታውሳችሁ። እሱ ማለት የቤተ ክርስቲያን ቋሚ ስብከቷ ነው። ሰዎች እንዴት እንደተወለዱ ማስታወቅ። ወገኖቼ ሆይ የእግዚአብሔር ልጅ የናዝሬቱ ኢየሱስ ከሰማየ ሰማያት ከክብር ወረደ፣ በከብቶች በረት ተወለደ ከቅድስት ድንግል ማርያም። ወገኖቼ 30 ዓመት ሲሞላው ተጠመቀ። 3 ዓመት ከ6 ወር የእግዚአብሔርን መንግሥት ምስጢር አስተማረ። በኋላ በጴንጤናዊው በጲላጦስ ዘመን ጌታ ኢየሱስ በግፈኞች እጅ ተያዘ። ግዲያው በነበረበት ዘመን ሁሉ ኃጢአትን አያውቅም፣ ኃጢአትን አላደረገም፣ ኃጢአትን አልተናገረም። ስለ የትኛው ኃጢአቴ ትከሱኛላችሁ ማለት ይቻለው ነበር እሱ። አንድ ቀን ግን እንዲህ ሆነ፣ ግፈኞች ያዙት። ኢሳይያስ ምዕራፍ 53 እንደሚነግረን እርሱ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሳጽ በማን ላይ ነበር? በእርሱ ላይ ነበር። ተጨነቀ፣ ተሰቃየ፣ አፉን አልከፈተም። ለመታረድ እንደሚነዳ ጠቦት፣ በሸላቾቹ ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። እነሱም እንዲያደረጉት ከሕያዋን ምድር አስወገዱት። ራሱና የራሱ ጠጉር በሙሉ በደም የተለወሰ ነበረ። ልብሶቹን ከላዩ ላይ ገፈው አራቁተውት ነበረ። ይሄም ብቻ ሳይሆን ጌታ ኢየሱስ እኛን ከእግዚአብሔር ጋር ለማስታረቅ ከአባቱ ዘንድ ፍርድን ተቀበለ። እግዚአብሔር አምላክ የሁላችንንም በደል በእርሱ ላይ አኖረው። ከዚያ በኋላ ነው በመገረፉ ቁስል ምን ሆናችሁ የተባልነው? ተፈወሳችሁ። እንደ በጎች ትቅበዘበዙ ነበር። አሁን ግን ወደ ነፍሳችሁ እረኛና ጠባቂ ምን ሆናችኋል? ተመልሳችኋል ተባለልን። ምክንያቱም ኃጢአት የሌለበት እርሱ ስለ ኃጢአታችን በቀራንዮው መስቀል ላይ ቆሰለ። ነውር የሌለበት እርሱ የእግዚአብሔር ቅዱሱ የእግዚአብሔር ጽድቅ የናዝሬቱ ኢየሱስ በቀራንዮው መስቀል ስለ ሁላችን ኃጢአት ተመታ። እኛን ከእግዚአብሔር ጋር ለማስታረቅ የተከፈለው ዋጋ መስቀል ይባላል፣ መከራ። በከንፈሩ እስትንፋስ ክፉዎችን የሚገድለው እርሱ ስለ ኃጢአታችን በግፈኞች እጅ በጥፊ ተመታ። በእጆቹ ላይ ችንካር አስገቡበት፣ ቸነከሩት፣ ጎኑን በጦር ወጉት። ይህንን ሁሉ መከራ ተቀበለ ከሰውም ከእግዚአብሔርም ዘንድ። እሱ ተፈጸመ ሲል የኛ ልደት ተጀመረ።
ክብር ለእግዚአብሔር ይሁን። ጌታ ኢየሱስ እንዴት ቢወደን ነው? መጽሐፍ ምን ይላል? እዛ ሮሜ መጽሐፍ ላይ ገና ደካሞች ሳለን ስለኛ የሞተው፣ ገና ኃጢአተኞች ሳለን ነው ስለኛ የሞተው። በዝሙት አልጋ ላይ እያለን፣ ውሸት ከአፋችን እየተናገርን፣ ጠንቋይ፣ ሟርተኞች፣ አስማተኞች፣ ደጋሚዎች ሆነን ኃጢአትን እንደ ውሃ ለምንጨልጠው ለእኛ ኢየሱስ ሞተ። ወገኖቼ፣ ኢየሱስ ለእኔ ነው የሞተው ማለት ምንችል ከሆነ፣ ኢየሱስ የሞተው ለእኔ ነው። እኔ በደለኛ ነኝ፣ ኃጢአተኛ ነኝ፣ ከፍጥረቴ የቁጣ ልጅ ነኝ። አንድ የቴዎሎጂያን የመጽሐፍ ቅዱስ አስተማሪ ሁሉ ተሳስተዋል የሚለውን ሲተረጉም ምን አለ? ሕፃናት ልጆቻችን ጭምር አለ። ሕፃናት ልጆቻችን ጭምር የእባብ መርዝ በከንፈሮቻቸው ያለ ትንንሽ እባቦች ናቸው ይላል። ሁላችንም አጥፍተናል የሚለውን ሲተረጉም ነው። ሕፃናት፣ ሰው የሚባል በሙሉ፣ የአዳም ዘር በሙሉ ኃጢአተኛ ነው። ኃጢአተኛ ነው። ለዚህ ሁሉ ኃጢአተኛ፣ ለዚህ ሁሉ ሟች፣ ለዚህ ሁሉ የእግዚአብሔር ፍርድ ለተገባው የእግዚአብሔር ልጅ የናዝሬቱ ኢየሱስ ግን በቀራንዮ መስቀል እርቃኑን ተሰቀለ። ተሰቀለ ብቻ አይደለም፣ ከመሰቀሉ በፊት የተገረፈውን ግርፋት ታስታውሱ እንደሆን ያንን ሁሉ ግርፋት ተቀበለው። ሰደቡት፣ አዋረዱት፣ ተፉበት፣ የእሾህ አክሊልም በላዩ ላይ ደፉበት። ከዚያ ሁሉ በኋላ ጌታችን ኢየሱስ የሚያደርጉትን አያውቁምና ይቅር በላቸው አለ። ለገዳዮቹ ምሕረት የማለደ ምን አይነት አፍቃሪ ነው! ለገዳይ ምሕረት። አንድ ነገር ልንገራችሁ፣ በዚያን ዘመን ብንኖር ኢየሱስን ከሚሰቅሉት መሃል ነው ምን ሆነው ምንም አናደርግም ከዚያ ውጪ። ግን ኢየሱስ ለእኔም ለእናንተም ምሕረት አደረገ። ለእኛ ለገዳዮቹ ምሕረት ማለደ። ወገኖቼ ሆይ፣ በእርሱ ቁስል እኛ ምን ሆንን? ተፈወስን። በመገረፉ ቁስል እኛ ምን ሆንን? ተፈወስን። አሁን ወደ ነፍሳችን ጠባቂ፣ ወደ ነፍሳችን እረኛ ተመለስን። እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ፍቅር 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 የተሰጠን ሰዎች፣ ማይነጠቅ ፍቅር፣ ማይደበዝዝ ፍቅር፣ እማያረጅ ፍቅር። የሆነ ቀን በቃላት ሽንገላ፣ በቃላት ወለምታ እናጣዋለን የማንለው ፍቅር የተሰጠን ሰዎች ነን። እግዚአብሔር የተባረከ ይሁን። እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን። ምን እንድንሆን? የእግዚአብሔር ልጅ። ኢየሱስ እኛን የእግዚአብሔር ልጆች ለማድረግ ይህን ያህል ዋጋ ከፍሏል። እግዚአብሔርም እኛን ሲወደን አንድያ ልጁን ምን አድርጎናል? ሰጥቶናል። እንዲሁም ነን ይልና ዮሐንስ ከእግዚአብሔር ከታላቅ ፍቅሩ የተነሳ የተወደድን መሆናችንን ነግሮን አንድ ነገር ይጨምራል። እግዚአብሔር ማለት ስለዚህም ምክንያት ዓለም እርሱን ስላላወቀው እኛንም አያውቀንም። አፍቃሪውን ያላወቀ ዓለም የተፈቀሩትን ሰዎች እንዴት ሊያውቃቸው ይችላል? እንዴት ሊያውቃቸው ይችላል? የተወደዱትን የማያውቅ እንዴት የተወደደውን ሊያውቀው ይችላል? ማለት የወደደውን እንዴት ሊያውቀው ይችላል? ራሱ ዓለም እግዚአብሔርን አያውቀውም። እግዚአብሔርን ስለማያውቀው እኛንም ምን አይለንም፣ አያውቀንም። ስለዚህ ሰው ይመጣና አንተ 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 እንትን እዛ ነው መሰለኝ የምትሄደው፣ አንተ እዛ ነው መሰለኝ የምትሄጂው ብሎ ለማሸማቀቅ ይሞክራል። እልፍ ሲል በቃ እድራችን ላይ ከዚህ በኋላ እንዳናይህ ሊል ይችላል። አዲስ አበባ ጥሩ ነው።
ክፍለ ሀገር ትንሽ ያስቸግራል። አሁንም ድረስ ከእድርና ከዕቁብ መሰናበት ነበረው። ከቤተ ዘመድ መገለል ነበረው። የእግዚአብሔር ልጆች መሆናችንን የተረዳ ነው እኛ። ክብር ለጌታ ይሁን። እኛ ሃይማኖት አይደለም የቀየርነው፣ በእግዚአብሔር መወደዳችን ነው የገባን። ጌታ የተባረከ ይሁን። የገባን እሱ ነው። ምን ያህል እንደወደደን ገባን። ምን እንደሆነልን ገባን። እንዲሁም ነን። ስለዚህ አፍቃሪውን የማታውቅ ዓለም የተፈቀርነውን እኛን ልታውቀን አትችልም። ምክንያቱም ምን ባልዋለበት እንደማለት ነው። ስለዚህ ዓለም እርሱን ስላላወቀው እኛንም ምን አይለንም፣ አያውቀንም። ለፍቅር የከፈለውን መከራ አያውቅም። ነገር ግን በዓል ግን ያውቃል አያውቅም? ያውቃል። በዓል ግን ያውቃል። ድግስ ያውቃል። ድለቃ ያውቃል። ከበሮ ያውቃል። አፍቃሪውን ግን አያውቀው። ወገኖቼ ሆይ፣ ስለ ኢየሱስ ሁልጊዜ ማውራትና ራሱ የክብርን ጌታ የፍቅርን አምላክ መታወቅ አራምባና ቆቦ ነው። ወገኖቼ ሆይ፣ እርሱን ማወቅ በእርሱ መኖር ነው ተብሎ ተጽፏል። እርሱን ማወቅ፣ አፍቃሪውን ምን ያህል እንደተወደድን ማወቅ። ወገኖቼ ሆይ፣ መድኃኔ ዓለም እያሉ ገና ማለት ዓለምን አድነሃል እኮ ነው አይደል? የዓለም መድኃኒት፣ የዓለም መድኃኒት እያሉ እኔ በሞት የት እንደምገባ አላቅም ከማለት እግዚአብሔር ይጠብቀን። ሊያድነኝ መጣ እያልኩኝ አውርቼ፣ በመስቀሉ ሁሉን ፈጸመው ብዬ አውርቼ ሳበቃ፣ ዘምሬ ሳበቃ፣ ይሄንን እንዳለመረዳት ምን ክፉ ነገር አለ? እኛስ አንድ ነገር እናውቃለን። መድኃኒታችን ሊያድነን መጥቷል። አድኖን ወደ ክብር ሄዷል። በላይ በሰማያት በክብር አለ። እኛስ አንድ ነገር እናውቃለን። አንድ ነገር እናውቃለን። እርሱ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀምጧል የሚለውን እናምናለን። ምን ካደረገ በኋላ? ኃጢአታችንን ምን ካደረገ በኋላ? በራሱ ካነጻ በኋላ፣ ካጸዳ በኋላ፣ ከቀደሰን በኋላ አለ በሰማያት። አሁንም ደግሞ የምስራቹን ወንጌል በመስማት ወደ እርሱ የሚመጡትን ፈጽሞ ሊያድናቸው፣ ምክንያቱም ሁለተኛ ጊዜ እንደሚያድናቸው ለሚጠባበቁት ያለ ኃጢአት ምን ይላል? ይታይላቸዋል የሚል መርህ አለ። ስለዚህ መድኃኒታችን አዳኝ ነው። አድኖናል። ክብር ለጌታ ይሁን። አድኖናል፣ አድኖናል። ደግሞም ከሚመጣው ቁጣ ያድነናል። ክብር ለጌታ ይሁን። እንዴት እንደተወደድን እዩ። እኔ እኮ በክርስትና በጣም እኮ ነው enjoy የምናደርገው። እንደ ክርስትና ግን ደስ የሚል እምነት፣ ሃይማኖት አለ? ጌታ የተባረከ ይሁን። መዘመር አማረኝ፣ ግን ሰዓት አልወስድም። መሞቱን፣ መሰቀሉን፣ መከራውን፣ እኛን ለማጽደቅ የተነሳውን ያንን ትንሣኤውን የማያውቁ ሰዎች እንዴት ሊያውቁት ይችላሉ ያንን የክብር ጌታ? ይህንን ብሎ ተወዳጆች ሆይ ብሎ ይቀጥላል። ተወዳጆች፣ ተወዳጅ፣ wow፣ ተወዳጆች ሆይ አሁን ምንድነን እኛ? አብረን እንበሏ። አሁን ምንድነን? የእግዚአብሔር ምን? አሁን ምንድነን? ዝም ብላችሁ ንገሩኝ። አሁን ምንድነን? የእግዚአብሔር ምን? ስማ፣ የጠቅላይ ሚኒስቴር ልጅ አይደለም ያልኩ፣ የሆነ የባለ ሀብት ልጅ አይደለም ያልኩ። አሁን ምንድነን? ዝም ብላችሁ እግዚአብሔርን ሳሉት። እግዚአብሔር ማን ነው? እግዚአብሔር በአእምሯችሁ የሚመጣላችሁን አምላክ ሳሉት። ልዑል እኮ ነው። የዚህ አምላክ ምን ልጅ? እሱ እኮ ጥንተ ጥንታዊ ነው። ልዑል ሉዓላዊ ነው። ገዢ ነው። ገዢ ነው አምላካችን። በምድር ክበባት ላይ ይቀመጣል የሚለውን ታስታውሱ እንደሆን ዝም ብሎ የእሳት ፈሳሽ ከፊቱ ይወጣል። መላእክት በፊቱ እኮ አይቆሙም። የእኛም አባት ፊት ማለት ነው። መልአክ አይቆምም። ምን ተብሎ እንደተጻፈ ኢሳይያስ 6 ታስታውሱ እንደሆን ፊታቸውን ይሸፍናሉ፣ እግሮቻቸውን ይሸፍናሉ። ምን እያለው አንዱ ለአንዱ ምን እያለው ቅዱስ ነው እያለው፣ እኛ ግን የእሱ ምንድን ነን? ልጆች። የደረቀን የሚያለመልም አምላክ ልጆች ነን እኛ። ይህ ተራ ፉከራ አይደለም። መጽሐፍ ምን ይላል? አሁን ምንድን ነን እኛ? የእግዚአብሔር ልጅ ለመሆን አይደለም የተሰበሰብነው። Already የእግዚአብሔር ምንድን ነን? ልጅ። ክብር ለእግዚአብሔር ይሁን። Already የእግዚአብሔር ልጅ ይሰማል። ይህንን ከልባችን ጋር እንድናገናኘው ነው የምጠይቃችሁ። የእግዚአብሔር ምን ልጅ። እግዚአብሔር ምን ነው? አባቴ። እንደሱ ተብሎ እኮ አያውቅም። እንደሱ እኮ ተብሎ አያውቅም። ኢየሱስ እኮ ነው በሞቱ የእግዚአብሔር ልጆች ያደረገን። በቁስሉ ነው የእግዚአብሔር ልጆች የሆንነው። በዚያ መከራ ነው የእግዚአብሔር ልጆች የሆንነው። በዛ በስቃይ ነው የእግዚአብሔር ልጆች የሆንነው። በሲቃው ነው የእግዚአብሔር ልጆች የሆንነው። በመገረፉ ቁስል ተፈውሰን ነው። በደም ዋጋ ተገዝተን ነው። ተዋጅተን ነው የእግዚአብሔር ልጆች የሆንነው። የእግዚአብሔር ልጅ፣ የእግዚአብሔር ልጅ። አዎ ልክ ነው። ስወለድ የከሊትና የከሌ ልጅ ነኝ። በኢኮኖሚያቸው እዛና እዚህ ልትመድቧቸው ትችላላችሁ። ሰዎች ዝም ብለው ገጽታችንን አይተው የቤተሰቦቻችንን ደረጃ ይመድቡ ይሆናል። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ እስቲ፣ እዩ እስቲ። ምንድን ነው እኔን የእግዚአብሔር ልጅ ለማድረግ እግዚአብሔር የከፈለው? ምኑን? ልጁን። እኔን ለመዋጀት ከገባሁበት ከዚያ ጨለማ ቅርቃር ውስጥ ለማውጣት ከዚያ ከፍርድ እኔን ለማዳን እግዚአብሔር የከፈለው ምኑን ነው? ልጁን። ልጅ እኮ ተከፍሎ ነው ነፃ የወጣሁት። ደምቶ እኮ ነው የእግዚአብሔር ልጅ እኔ ነፃ የወጣሁት። አረ እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ምንም ነገር ብናደርግ እኛ የእግዚአብሔር ልጆች መሆን አንችልም። እስቲ ቆይ የእግዚአብሔር ልጅ ለመሆን እንጹም። ምን ያህል ቀን? ከምን ጭራሽ አንብላ? ምን እንብላ? አይሆንም። እንመጽውት። ስንት ብር ለማ ይሆናል? ሁላችንም የኢኮኖሚ ደረጃችን ይለያያል። እኔ 50 ብር እችል ይሆናል፣ ወንድሜ 100 ብር ይችል ይሆናል፣ አንዳንዱ 1 ሚሊዮን ብር ይችል ይሆናል። ስለዚህ በስንት ብር የእግዚአብሔር ልጆች ልንሆን ነው? አሁን ግን አለ መጽሐፍ የተዋጃችሁት እዛ አንደኛ ጴጥሮስ ላይ በምን አይደለም ከከንቱ ኑሯችሁ በወረሳችሁት አይደል? ከአባቶቻችሁ በወረሳችሁት በከንቱ ኑሯችሁ እንደሚያልፍ ነገር በብር በወርቅ በሚያልፍ ነገር ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክብሩ በክርስቶስ ኢየሱስ ደም ምን ብላችኋል? ተዋጅታችኋል። ተዋጅታችኋል። ተዋጅታችኋል የእግዚአብሔር ልጅ ለመሆን። ለዚህ እኮ ነው ዝም ብለን እኛ ጻፍከኝ የሚል መዝሙር ታስታውሱ እንደሆነ ዝም ብለን እኮ ዝም ብሎ ራሱ እኮ ነው የጻፈን። ዝም ብሎ ዝም ብሎ ስላችሁ ዝም ብሎ አይደለም እኮ፣ ልጁን ከፈለና የልጁን ለኛ ቆጠረና ስማችንን በሕይወት መዝገብ መጽሐፍ ጽፎ ልጆቹ አደረገን። ልጆቹ አደረገን። ልጅነቱ ውስጥ ወገኖቼ፣ ልጅነት ውስጥ ምን እንዳለ ታውቃላችሁ? ልጅነት ውስጥ መብት አለ። ማንኛውም ልጅ ከተወለደበት ወላጁ ምን አለው? መብት አለ። ልጅነት ውስጥ ምን እንዳለ ታውቃላችሁ? ሕይወት አለ። የአባቴ ዲኤንኤ ጋር አለ። አሁን ለምሳሌ መብት አለኝ የለኝም? በተወለድኩበት ቤተሰብ ውስጥ አለኝ። መጀመሪያ እግዚአብሔር ምን አደረገ ሲወልደን? ያንን የመለኮት ባህሪ አካፈለን። እግዚአብሔር የተባረከ ይሁን። መለኮት አይደለም ይሆን ነው፣ ግን ማን ባህሪ ተካፈልን። ያ ምን ይባላል? የዘላለም ሕይወት ይባላል። ምንድን ነው ያለን ከተባለ የዘላለም ሕይወት ሰጠን። ኢየሱስን አመንን።
ስለ ኃጢአታችን የሞተውን ዋጋ የከፈለልንን እርሱን አመንን። እግዚአብሔር ደግሞ ምን አደረገን? ልጆቹ ሕይወት ሰጠን። መጀመሪያ እግዚአብሔር የተባረከ ይሁን። አሁን ሕይወት ያለን ሰዎች ነን እኛ። ምንም እንኳ እንደ ሰው ልማድ ብንመላለስ፣ እንደ ሰው ልማድ ምን እናለን? አንዋጋም። ታስታውሱ እንደሆነ ሲያዩን እኮ መልካችን አልተለወጠም። ግን የእግዚአብሔር ባህሪ ያ ሕይወት ማለት ነው። ያ የዘላለም ሕይወት ውስጣችን አለ። እግዚአብሔር ይባረክ። ልጅ ነና ሕይወትንና አለመጥፋቱን ወደ ብርሃን አውጥቷል የተባለለትን እሱ ተካፈልን። ከነ ጳውሎስ ጋር ከነ ጴጥሮስ ጋር አብረን ታስታውሱ እንደሆነ ሁለተኛ ጴጥሮስ ምዕራፍ 1 ላይ ልክ እንደነርሱ ዳንን፣ የዘላለም ሕይወት ተቀበልን። የሚያምንብኝ ቢሞት እንኳ ሕያው ይሆናል የተባለለትን ሕይወት ተቀበልን። ድንበር ተሻጋሪ ሕይወት ሀገር ኖረን። ምክንያቱም ሀገራችን ቤት ሆነልን። አባታችን ባለበት በሰማይ ከላይ የሚመጣ መድኃኒት ጠባቂዎች ሆንን። በጸጋ የጸደቅን የዳንን እኛ እግዚአብሔር በሰማያት የሚያውቀን ልጆች ሆንን። አሁን እግዚአብሔር ምንድን ነው የሚለው? በምድር ላይ ልጆች ያሉ ነው። ማንም ቤተሰብ አረብ ሀገር እኮ ልጅ አለኝ፣ የሆነ ሀገር ምን አለኝ ልጅ አለኝ፣ አሜሪካን ሀገር ልጅ አለኝ እንደሚለው በዚህ አሁን ያለነው ቦሌ ፋና ነው። ቦሌ ፋና ልጆች አሉ። ልጆች ተሰብስበው እያመለኩኝ ነው ነው የሚለን እግዚአብሔር። ደግሞ በመካከላችን ደግሞ በክብር ምን ያደርጋል? ይመላለሳል። ልጆች ነን። ሕይወት ነው የተቀበልነው። ሕይወት የተቀበልን ሕይወት ያለን ሰዎች ነን። ሞትን የምንንቅ ያንን ባህሪ የተካፈልን የእግዚአብሔር ልጆች ወደ እኔ ይመጣል አለና እኔ የዘላለም ሕይወት እሰጣቸዋለሁ ብቻ ሳይሆን በእጆቼ ይዣቸዋለሁ ብሎ ከእጄ ማንም የተባለለት ሕይወት ኢየሱስ በእጆቹ ይዞ አባት የልጆቹን እጅ እንደሚይዝ እጆቻችንን ይዞ የሚያሻግር ጌታ ነው ያለ። ጌታ የተባረከ ይሁን። እጆቻችንን ይዞ የሚያሻግር፣ የሚያራምድ፣ የሚያሻግር፣ ከጠላት የሚከላከል አባት ያለን ልጆች ነን። ደግሞ ጌታችን በጣም ኃይለኛ ነው። ሞትን ድል ያደረገ የይሁዳ አንበሳ ነው። ማንም ከእጁ ፈልቅቆ ሊያወጣን አይችልም። ወገኖቼ ሆይ ይሄ ዝም ብዬ ከኪሴ እያወጣሁ አይደለም የምነግራችሁ። የሕያው እግዚአብሔር ቃል ምስክር ነው። ይሄ በእጆቻችን ላይ ያለው የመዳን እርግጠኝነት እንዲሰማን መጽሐፍ ምን እንደሚል ታውቃላችሁ? ገላትያ ምዕራፍ 1 ላይ ክፉ ከሆነ ከአሁኑ ዓለም ያድነን ዘንድ እንደ አባታችንና እንደ አምላካችን ፈቃድ ራሱን ስለ ሁላችን አሳልፎ ሰጠ። ከሚመጣው ቁጣ እንድናለን፣ ምክንያቱም ያድነን ዘንድ ኢየሱስ ሞቶልናልና። ምንም አንድ ጊዜ አናስብም። ለዚህ እንድናለን ስንል እንድናለን ነው። ድነናል ስንል ድነናል ነው። ምክንያቱም እግዚአብሔር ይዋሽ ዘንድ ሰው አይደለም ተብሎ ተጽፏል። ያድነናል፣ ደግሞም አድኖናል። እግዚአብሔር የተባረከ ይሁን። ይሄ ፍቅር ነው። እኛ የእግዚአብሔር ምንድን ነን? ልጆች ነን። ልጅነት ውስጥ ያለውን ተመልከቱ። መወለድ ሕይወት ነው። ከሕይወት ጋር ይገናኛል። በኢየሱስ የሚያምን ሰው የዘላለም ሕይወት አለው። የዘላለም ሕይወት አለው። መወለድ ውስጥ ምን አለ ካላችሁኝ፣ ተስፋ አለ። ተስፋ አለ። ይኸውላችሁ እኛ ተወልደን የእግዚአብሔር ልጆች ከሆንን በኋላ እግዚአብሔር ምን እንዳደረገ ታውቃላችሁ? የሰጠንን ተስፋ ላስታውሳችሁ። እግዚአብሔር እንዴት ነው የሚወደን እስቲ እዩት ነው የሚለን። ጴጥሮስ ምዕራፍ 1፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 እንዲህ አለ። ኢየሱስ ክርስቶስ ከሙታን በመነሳቱ አለ ለሕያው ምን አብረን እንድንለው ነው የምጠይቃችሁ። ሕያው ምን? ሕያው ምን? በምድር ላይ ሕያው ተስፋ አለ? አንድ ከነገራችሁኝ በቃ ችግር የለው። አንድ ሕያው ተስፋ፣ መኪና ሕያው ተስፋ ነው። ስትመረቅ መኪና እገዛልሃለሁ ቢልህ ቀለበት ተስፋ ነው። ምግብ ሕያው ተስፋ ነው። ከፀሐይ በታች ምንም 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 ማለት የማይጠፋ የሚባል ተስፋ የለም። የኔና የእናንተ ተስፋ ግን የማይጠፋ ነው። ሕያው ተስፋ ነው። ከፀሐይ በላይ ያለ ተስፋ ስለሆነ የትኛውም ፀሐይ ሊያጠወልገው የማይችል ነው የተስፋ ሕያው ምን ተስፋ። ለሕያው ተስፋ ብቻ ሳይሆን ለማይጠፋ፣ ከዛስ እድፈት ለሌለበት። እማያድፍ አይታችሁ ታውቃላችሁ? አዲስ ልብስ እንኳን ቤት ውስጥ ቢገባ ምን ይሆናል? ማለት አሽገህ ስታስቀምጠው ብል ይበላዋል። ማይጠፋ እዚህ ዓለም ላይ ምንም ነገር የለም። ፋሽን በፋሽን ይተካል አደል እንዴ? ዛሬ ውድ የተባለው ነገር ነገ በሌላ ውድ ይተካና ውድ የተባለው ምን ይሆናል? ርካሽ ይሆናል። አንድ ነገር ልንገራችሁ፣ ጌታ ስለሚወደን የሰጠን ሕይወት ግን፣ እሱ በእርሱ ዘንድ ያስቀረልን ተስፋ ግን መበላሸት የሌለበት ነው። መጥፋት መለወጥ የሌለበት ነው። የሚያረጅ አይደለም። ሁልጊዜ ሕያው ነው፣ አይሞትም። እግዚአብሔር የተባረከ ይሁን። እኛ ማነን እንዲህ ለመወደድ? ማነን ለመሆኑ? ምንድነን? ከፍጥረታችን የቁጣ ልጅ ነን፣ ጨለማ ነን። ሐሳባችን የእግዚአብሔር ጠላት ነው። ግን ምን አደረገ እግዚአብሔር? ስለሚወደን ልጁን ሰጠ። ይሄው ልጄ፣ ይሄው ምሕረትና ፍቅር ተደረገልን፣ ጽድቅ ተረጋገጠ። የገዛ ልጁ ላይ ፈርዶ እኛን አዳነ። ክብር ለጌታ ይሁን። የማይጠፋ ብቻ ሳይሆን እድፈት የሌለበት የማያልፍ ርስት ይልና እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይበል? እኛም እንላለን እግዚአብሔር ይባረክ፣ እግዚአብሔር ይባረክ፣ እግዚአብሔር ይባረክ፣ እግዚአብሔር ይባረክ፣ እግዚአብሔር ይባረክ። ወለደን። ከፀሐይ በታች ላለ ተስፋ አይደለም፣ በላይ ላለ ተስፋ ወለደን። ለማያልፍ ሕያው ለሆነ ለማይጠፋ ተስፋ። ስለዚህ መወለድ ውስጥ ምን አለ ካላችሁኝ፣ ተስፋ አብሮት አለ። ወራሽነት ማለት ነው። ማንም ቤተሰብ የወለድከው ልጅ ያለህን ነገር ተካፋይ ነው አይደለም? ምን እንዳደረገን ታውቃላችሁ? አባ አባት ብለን እንድንጮህ የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ ተቀበላችሁ። ልጆች ከሆንን እንግዲያስ በክርስቶስ የእግዚአብሔር ምንድን ነን? Wow! ያውም የማን ወራሽ? እግዚአብሔር ወራሽ። እንዲሁም ነን፣ የእግዚአብሔር ልጆች ነን። Wow! ይህንን ይለንና ዮሐንስ ልጆች መሆናችንን ነግሮን ሲያበቃ አንድ ማስጠንቀቂያ ጣል አረገ። እኛም እዚህ ጋር ነው የምንቋጨው። ዳሩ ግን ቢገለጥ እርሱ እንዳለ እናውቀዋለን አለ። በነገራችን ላይ በዮሐንስ ወንጌል ውስጥ እርሱ እርሱ የሚሉ እግዚአብሔር አብንና ኢየሱስን ነው በተነጻጻሪነት የሚያሳዩት። እዚህ ጋር ግን ኢየሱስን ነው። እርሱ ቢገለጥ፣ ማ ቢገለጥ? ኢየሱስ ምን ይመስል ይሆን? ምን ይመስል ይሆን? ኢየሱስ ሲገለጥ ኢየሱስ ምን ይመስላል? ዮሐንስ በራእዩ እንዳየው ዓይኖቹ የእሳት ነበልባል ናቸው። ራሱና የራሱ ጠጉር እንደ ነጭ የበግ ጠጉር ነው። ፊቱ ያበራል፣ ከአፉ ስለታም ሰይፍ ይወጣል። እግሩም ቢሆን በእቶን የነጠረ የጋለ ነሐስ ይመስላል። ሲገለጥ እንደዚህ እናየዋለን። ግን ደግሞ እርሱ ቢገለጥ እንዳለ እናየዋለን ብቻ ሳይሆን እኛ ራሳችን እርሱን እንድንመስል፣ ዋይ፣ እርሱን እንድንመስል ምን እንመስል ይሆን? ወንድማችንን ቁጭ። ምክንያቱም ምን ተብሏል? ሮሜ ምዕራፍ 8 ቁጥር 29 ላይ ልጁ በብዙ ወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗል ተብሎ ተጽፏል። ሲገለጥ ኢየሱስ ቁጭ እሱ wow! እንዴት ያለውን ፍቅር ነው የሰጠን እግዚአብሔር! ኢየሱስን መምሰል እግዚአብሔር። ምክንያቱም እየሰራ ያለው ማንን እንድንመስል ነው? እሱን። እዛ ቆላስያስ ላይ የሚገርም ቃል ጳውሎስ ይጠቀማል። አሁን በክርስቶስ ፍጹም የሆነ ሰውን ለማብቃት ደክማለሁ ይላል። ፍጹም የሆነ ሰው ማለት mature የሆነ ክርስቲያን። Maturity በእንትንም ነው፣ በአስተሳሰብ በአመለካከት ብቻም ሳይሆን መንፈሳዊ ብስለት እንዲኖረን።
በየቀኑ የቃሉን ውሃ እያፈሰሰ ያጥበናል። እንደምታውቁት አይደል? የቃሉ ውሃ ይፈሳል። ንጹሕ ውሃ ረጭባችኋለሁ ከርኩሰታችሁ ትነጻላችሁ የሚል ቃል አለ አይደለም? በየቀኑ የቃሉን ውሃ በመርጨት ያጥበናል። ማጠብ ብቻ አይደለም፣ መንፈሱን እየላከ ደግሞ ይኩለናል። ምን እንድንመስል ከተባለ ሲገለጥ እርሱን እንድንመስል እናውቃለን። Wow፣ እግዚአብሔር ይባረክ። ሲገለጥ እርሱን ነው የምንመስለው። እርሱን እንድንመስል እናውቃለን። እና ምን እናድርግ? በእርሱም ይህን ተስፋ የሚያደርግ ሁሉ እርሱ ንጹሕ እንደሆነ ራሱን ቺ ብዙም አትመችም ለአሁን ዘመን፣ ግን ግዴታ ነው። የእግዚአብሔር ልጅ ነን ብለን ፎክረን አጨብጭበን ስናበቃ ዝም ብሎ ደግሞ መንዘላዘል አይፈቀድም። ሕይወትንና አለመጥፋትን ወደ ብርሃን አምጥቷል። ልክ ነው። ድነናል። ልክ ነው። ግን እንደ ዳነ ሰው የመኖር ኃላፊነት አለብን። ዝም ብሎ መንዘላዘል አይቻልም። ከላይ ምዕራፍ 2 ላይ ምን እንደሚል ላስታውሳችሁ። ምዕራፍ 2 ቁጥር 28 ላይ አሁንም ልጆች ሆይ በሚገለጥበት ጊዜ እምነት እንዲሆንልን በመምጣቱም በእርሱ ፊት እንዳናፍር በእርሱ ምን በሉ? ኑሩ። ኑሩ ብቻም ሳይሆን ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ከእርሱ እንደተወለደ እወቁ። የእግዚአብሔር ልጆች ነን። ቅድም ተነጋግረን አሜን ብላችኋል፣ እንዳትክዱኝ። የእግዚአብሔር ምንድን ነን? ልጆች ነን። ልክ ነን። አብ እንዴት ያለውን ፍቅር እንደሰጠን አስተውለናል አደል? አሁን ምንድን ነን? የእግዚአብሔር ልጆች ነን። ስለዚህ ምን እናድርግ? እርሱ ማለት አሁንም ልጆች ሆይ በሚገለጥበት ጊዜ ሲገለጥ እርሱን እንድንመስል እናውቃለን ብሎናል ምዕራፍ 3 ላይ። ምዕራፍ 2 ቁጥር 28 ላይ ግን በሚገለጥበት ጊዜ እምነት እንዲሆንልን በመምጣቱም በእርሱ ፊት ምን እንዳንል እንዳናፍር በእርሱ ምን በሉ። ማፈር የሚባል ነገር አለ። ማፈር አንዳንድ ቀን የሆነ ያልሆነ ነገር እያደረግን ትልቅ ሰው ሲመጣ ምን እናደርጋለን? ድንግጥ፣ ወይኔ መጣ። ወላጅ ቤተሰብ ሊሆን ይችላል። ድንገት ዘው ሲል የማይሆን ነገር እየተነጋገርን ኢየሱስ ድንገት መጥቶ እንዳናፍር በእርሱ ምን እንሁን? እንኑር። ስናማ እንዳንገኝ፣ ስናፈገፍግ እንዳንገኝ፣ ያልተገቡ ነገሮች እያደረግን እንዳንገኝ በእርሱ ኑሩ። ምክንያቱም ዮሐንስ ወንጌል ምዕራፍ 15 ላይ በእኔ ባትኖሩ አትችሉም ብሎናል። ፍሬ ለማፍራት የግድ በእርሱ ነው መኖር ያለብን። ማለት እውነተኛ እምነት ይሄ አሜን ሃሌሉያ ድኛለሁ አሜን ምናምን ሳይሆን እውነተኛ እምነት በእርሱ ላይ እንዲኖረን ከግንዱ ጋር እንደተጣበቀ ቅርንጫፍ እንድንገኝኛ የሰው ሐሳብ ስናገለግል ሳይሆን ሐሳቡን ስናገለግል ጌታ እንዲመጣ፣ የሰዎቹን ፊት ፈርተን ሳይሆን ክብሩንና ልዕልናው በልጦብን እንድንገኝ፣ ስናጎበድድ ስንፈራና ስንቸር አንዴ ወለም አንዴ ዘለም ስንል ሳይሆን ወገኖቼ ሆይ በግንዱ ላይ ተተክለን ስንበቅል እንድንገኝ እግዚአብሔር ይርዳን። በእርሱ በእኔ ኑሩ እንዳለን፣ በእኔ ኑሩ፣ በእኔ ባትኖሩ አትችሉም እንዳለን በእርሱ ለመኖር ዛሬ እንድንወስን። ምክንያቱም ድነናል፣ የእግዚአብሔር ልጆች ነን፣ ምንም ጥያቄ የለው። ያንን ባህሪ ተካፋይ ሆነናል፣ ምንም ጥያቄ የለውም። ይሁን እንጂ ግን ጽድቅን የሚያደርግ ሁሉ ማለት ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ እወቁ ተብለናል። ለምን ካላችሁኝ መድኃኒታችን የተወለደው ኃጢአትን ይኸው ይሄ ቃል ምን ይላል? የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ምን ሆኗል? ተገለጠ። የዲያብሎስ ስራ ምንድን ነው ካላችሁኝ ምን ዘረዝርላችኋለሁ። እኛ እንደውም ኢትዮጵያውያን ነን፣ ከእግዚአብሔር ስራ በላይ የዲያብሎስን ስራ ነው የምናውቀው። ንግዱም ሲበላሽ አሰርታብኝ እኮ ነው ነው። የሆነ የማይሆን ቅባትም ተቀብተን ፊታችን ብጉር በብጉር ከሆነም ውይ አስደግሞብኝ እኮ። እኛ እንደውም ብዙ ነው የምናውቀው በዚህ።
ይሁን እንጂ ግን የእግዚአብሔር ልጅ የዲያብሎስን ስራ እንዲያፈርስ ምን ሆኗል? የዲያብሎስ ስራ ግን በዚህ አውድ ምንድን ነው ካላችሁኝ ኃጢአት ነው። ይሄኛ አሁን ያልኩት ኃጢአት ነው። ኃጢአትን የሚያደርግ አመፅን ያደርጋል ተብሎ ተጽፏል። ኃጢአት ማለት ለእግዚአብሔር አለመታዘዝ ነው። እምቢ ማለት ነው። ለእግዚአብሔር ጀርባን መስጠት ነው። እምቢተኝነት ነው። ይሄንን እንዲያፈርስ ነው የእግዚአብሔር ልጅ የተገለጠው። የእግዚአብሔር ልጅ እንደተገለጠ የምናምን እኛ ልባችን ከክፋት እንዲጸዳ እግዚአብሔር ይርዳን። ልባችን ከክፋት፣ አንደበታችን ከሐሜት እንዲጸዳ፣ እግሮቻችን ወደ መልካም እንዲያቀኑ፣ አስተሳሰባችን ራሱ የቀና እንዲሆን እግዚአብሔር ይርዳን ወገኖቼ ሆይ። ምክንያቱም እግዚአብሔር ይመለክባታል በምትባለው ምድር ላይ ነው ሰው ሰውን የሚገለው። እኔ ለእግዚአብሔር አዲስ አይደለም፣ እኔ ኢየሱስን አትንገረኝ ሰበር ዜና አይደለም በሚል ማህበረሰብ ውስጥ ነው ሰው ወጥቶ መግባት ያቃተው። ሃይማኖት አለኛውም ጥንተ ጥንታዊ በሚባልባት ሀገር ላይ ነው። አንድ መጽሐፍ ላይ ቆይቷል ያነበብኩት። አንድ ሽፍታ ነው አሉ እና ዳዊት ይደግማል በጠዋት እና እያለፉ ያሉ ሰዎች ሰው መጥቷል ምን እናድርገው ይሉታል። እና ያው ዳዊት እየደገመ ስለሆነ እንትን እንዳይል እኮ ንባቡን እንትን እንዳይል ምንድን ነው ምን እያደረገ ነው? እየጸለየ ነው። እየጸለየ ስለሆነ እዚህ ጸሎቱ መንጠብ ስለሌለበት ለይቅርታ በጣም ንፉጎች ነን። ልባችን እቡይ ነው። ወገኖቼ እኛ የእግዚአብሔር ልጆች ነን። በዚህ ያለን ወገኖች እኛ የማን ልጆች ነን? የእግዚአብሔር ልጆች ነን። እንግዲህ ያስ የእግዚአብሔር ልጆች ከሆንን ኃጢአትን የሚያደርግ እግዚአብሔርን አላየውም አላወቀውም ተብሎ ተጽፏል። የእግዚአብሔር ልጅ የተገለጠው የዲያብሎስን ስራ ምን እንዲያደርግ ነው? እንዲያፈርስ ነው። ስለዚህ የፈረሰን ነገር መጠገን እንዳንችል፣ የፈረሰን ነገር መስራት እንዳንችል ኢየሱስ በስጋ ተገልጦ ያፈረሰውን ኃጢአት እኛ እንደገና ከወደቀበት አንስተን የምንጠጋግን እንዳንሆን፣ የፈረሰ እንዲፈርስ በእኛ ልብ፣ ኃጢአት በእኛ ልብ እንዲፈርስ፣ በእኛ አእምሮ እንዲፈርስ፣ በንግግራችን በተግባራችን እንዲፈርስ እግዚአብሔር ይርዳን። በእውነት እግዚአብሔር ይርዳን ወገኖች ሆይ እግዚአብሔር ይርዳን። የእግዚአብሔር ልጆች ነን። እንደ እግዚአብሔር ልጅ የሚመላለስ ልብ። ምክንያቱም ምን አይነት ፍቅር ተሰጥቶን ነው የእግዚአብሔር ልጆች ነው። ከምን አንስቶ ነው ምን ያደረገን እግዚአብሔር? ከምን አንስቶ ምን ያደረገን እግዚአብሔር? ከምን አንስቶ ምን ላይ ያከበረንን እግዚአብሔር እያደነቀን እንደገና የፈረሰን ስንጠግን እንዳንገኝ እግዚአብሔር ይርዳን። ግን ዛሬ አንድ ነገር እናስተውል። ምን አይነት ፍቅር ነው የተሰጠን? እንዴት ነው እግዚአብሔር የወደደን? ልጁን እስከ መስጠት ነው የወደደን። እስከ መስቀል ሞት ድረስ ነው የተወደድነው። ችንካር በእጆቹ እስኪገባ ድረስ፣ የገዛ ነፍሱን አሳልፎ እስኪሰጥ ድረስ ነው የተወደድነው። እኛ የሉዓላዊው የእግዚአብሔር ምንድነን? ልጆች ነን። ይሁን እንጂ ግን ኃጢአት በአንደበታችን እንዳይሰለጥን፣ ክፋት በእጆቻችን እንዳይበረታ፣ ሳናስበው በምላሶቻችን ሰው አቁሳዮች እንዳንሆን፣ በክፋታችን የተመዘዘ ሰይፍ ሌሎችን እንዳንወጋ እግዚአብሔር ይጠብቀን። ክብርና ምስጋና ለሕያው አምላካችን ይሁን። አባታችን ሆይ እናመሰግንሃለን። እንዴት ወደድከን! ልጅህን እስከ መስጠት ወደድከን። ጌታ ሆይ እናመሰግንሃለን። አሁን ያንተ ልጆች ነን። ጌታ ሆይ፣ ጌታ ሆይ ዓለማዊ ምኞትን የሚያስክደው የተባረከውን ያንተን መምጣት የሚያስናፍቀው ጸጋ ኃይል እንዲሰጠን እንለምንሃለን። እርዳን እባክህ። ክብርና ምስጋና ላንተ ይሁን በኢየሱስ ክርስቶስ ስም።